በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ቅዱሳን ሕሩያን። አቡነ ዮናስ። አቡነ ዮናስ ሐይቅ ውስጥ ገብተው ሲጸልዩ 10ሩ የእጆቻቸው ጣቶቻቸው እንደ ፋና የሚያበሩ ሲሆኑ ዛሬም ድረስ መካነ መቃብራቸው ላይ ፈዋሽ የሆነ ቅባ ቅዱስ የሚያፈልቁ ታላቅ ጻድቅ ናቸው። የአቡነ ዮናስ አባታቸው ንዋየ እግዚእ፣ እናታቸው ሄሩተ ማርያም ይባላሉ። በህዳር 17 ቀን በ1357 ዓመተ ምህረት በሀጉረ ቡር ሀገረ መስቀል በሚባል ቦታ ተወለዱ። በስመ ክርስትናቸውም ሀብተ እግዚእ ተባሉ። እርሳቸውም በሕፃንነታቸው በጎች እየጠበቁ ሳለ መንፈስ ቅዱስ አደረባቸው። መልአኩ ቅዱስ ገብርኤልም መዝሙረ ዳዊት አስተማራቸው። ከዚህም በኋላ አቡነ ዮናስ ከተወለዱበት ቦታ ተነስተው ወደ ደብረ ሲና ገዳም ሄደው አቡነ ዲያምኖስ ከተባሉ ታላቅ ባለጸጋ አባት ዘንድ ብሉይንና ሐዲስን እንዲሁም ሥርዓተ ምንኩስናን ጠንቅቀው ተምረው ከጨረሱ በኋላ በ14 ዓመታቸው በ1371 ዓመተ ምህረት ምንኩስናን ተቀበሉ። በምንኩስና ስማቸውም አቡነ ዮናስ ተባሉ። ዮናስ ማለት የዋህ ልክ እንደ ርግብ ማለት ነው። አቡነ ዮናስ ይህን ዓለም ንቀው ከመነኮሱ በኋላ በ150 መዝሙረ ዳዊት 150 መዝሙረ ዳዊትን በአንድ ጊዜ እየጸለዩ 3000 ስግደት ይሰግዱ ነበር። ቀንና ሌሊት ሲጸልዩም ጠላቂት በሚባል ሐይቅ ውስጥ እየገቡ እስከ አንገታቸው ድረስ በሐይቁ ውስጥ ገብተው ይጸልዩ ነበር። በዚህም ወቅት ከተሰጧቸው ጸጋዎች ውስጥ አንዱ ወደ ሐይቁ ሲገቡ 10ሩም ጣቶቻቸው እንደ ፀሐይ ያበሩ ነበር። አቡነ ዮናስ ባህር ውስጥ ገብተው ሲጸልዩ በየቀኑ ከ5 ፍሬ ዳህሮ ወይም አይ የዋርካ ፍሬ በቀር ሌላ ምግብ አይመገቡም ነበር። ከዚህም በኋላ መልአኩ ቅዱስ ገብርኤል ህብስተ አኮቴትና ጽዋ በረከት ከሰማይ አውርዶላቸው ጻድቁ እግዚአብሔር ባዘዛቸው መሰረት ወደ ተለያዩ ቦታዎች እየተዘዋወሩ የተለያዩ ታምራትን በማድረግ ሕሙማንን በመፈወስ ሙታንን በማስነሳት ብዙዎችን ከክህደት ወደ እምነት፣ ከኃጢአት ወደ ጽድቅ፣ ከጣዖት አምልኮ ወደ አምልኮተ እግዚአብሔር መልሰዋል። ጌታችን በአምላካዊ ቅዱስ ቃሉ ከመቃብርህ ጠበል የተቀዳ የተቀባ የጠጣ ከመቃብርህ ጠበል የተቀባ የጠጣ ከኃጢአቱ ይነጻል የሚል ቃል ኪዳን አስቀድሞ የሰጣቸው ሲሆን በዚህ ድንቅ ቃል ኪዳን መሰረት ዛሬም ድረስ ከመካነ መቃብራቸው ላይ ፈዋሽ የሆነ ቅባ ቅዱስ ይፈልቃል። ይህንንም በ2011 ዓመተ ምህረት ወደዚህ ታላቅ ገዳም ሄደን የጻድቁን ገዳም ተሳልመን ቅባ ቅዱሱን በዓይናችን አይተን በአባቶች ተቀብተን በረከታቸውን አግኝተናልና ቅባ ቅዱስ በተለይም ጆሮውንና ዓይኑን ለሚያመው ሰው ፍቱን መድኃኒት ነው። አቡነ ዮናስ ይይዙት በነበረ መቋሚያ በውሃ እየታጠበ ውሃው በጣም ለታመሙ ሰዎችም እየተሰጠ በቶሎ ከበሽታቸው ይድኑበታል። የማይድኑም ከሆነ ቶሎ በሞት ያርፋሉ። የሚታጠቡበት ሁሉ ለድህነት ከሆናቸው በአጭር ጊዜ ይድናሉ፣ ወይም ለእረፍት ከሆናቸው ወደ እግዚአብሔር እረፍት ያሰናብታቸዋል። አቡነ ዮናስ ለቁርባን ወደ ኢየሩሳሌም በሰረገላ ደርሰው ያስቀድሱ እንደነበር ገድላቸው ይናገራል። እንዲሁም ከኤርትራ በደመና ተጭነው ወደ ኢየሩሳሌም ሄደው ከቀደሱ በኋላ ዕለቱን ወደ ደብረ ጽጌ ገዳም በደመና ተመልሰው መክፍርት ይቀምሱ ነበር። አቡነ ዮናስ ካደረጓቸው ታላላቅ ታምራት ውስጥ አንዱ ጻድቁ ሶስት ሙታን ከሞት እንዳስነሱ ገድላቸው ይናገራል። አንድ ቀን የአቡነ ዮናስ ተማሪዎቻቸው አህያ ውሃ ሊያጠጡ በሄዱ ጊዜ ልጇ በጽኑ የታመመባት አንዲት ሴት አህያው የማን ነው ብላ ጠየቀቻቸው። እነርሱም የአቡነ ዮናስ ነው አሏት። እርሷም በእምነት ሆና የታመመ ልጇን በአህያው ላይ አኑራ አስቀምጣ አህያውን በባለቤትህ ጸሎት ተማጽኛለሁና ልጄን እንዲያድንልኝ እለምንሃለሁ ብላ ተናገረች። ልጇም ወዲያው ከሕመሙ ዳነ። እርሷም በሌላ ጊዜ አባታችንን ስታገኛቸው በጸሎቱ የዳነ የኔ ልጅ ነው ብላ መሰከረችላቸው። ከእረፍታቸውም በኋላ የተደረጉ በርካታ ታላላቅ ታምራት አሉ። ከእነዚህም ውስጥ አንዱ እርሳቸው ካረፉ ከትንሽ ቀናት በኋላ በገዳማቸው በደብረ ድውሃን በመቃብራቸው ላይ ዘይት ፈለቀ። ከዚህም በእንጨት በተሰራ መቅጃ እየተቀዳ ወደ ትልቅ መጠራቀሚያ ገብቶ ለቤተ መቅደስ መብራት በ12 ተቋም ተደርጎ ከዓመት እስከ ዓመት ይበራ ጀመር። ከተጠራቀመውም ዘይት ለታመመ ሰው ይቀቧቸውና ከተለያዩ ሕመሞች ፈጥነው ይድናሉ። ያዕቆብ 5:14። ዳግመኛም ኤርትራ ውስጥ ከሚገኙት በሌሎች በአባታችን ገዳማት ውስጥ ከጊዜ በኋላ በደብረ ሳልና በደብረ ጽጌ ገዳማት ቅባ ቅዱስ ፈልቆ ለሕሙማን ፈውስ ሰጠ። ለቤተ መቅደስም መብራት ሆነ። አቡነ ዮናስ የእረፍታቸው ጊዜ ሲደርስ በአምስቱ ገዳማት የሚገኙ ልጆቻቸውን ሰብስበው እኔ የእረፍቴ ቀን እየደረሰ ነው፣ ከኔ በኋላ ልክ እንደኔ አባት የሚሆናችሁ አባ ጳውሎስ ናቸውና ለእርሳቸው ልክ እንደኔ ታዘዙ አሏቸውና መጋቢት 17 ቀን በ1452 ዓመተ ምህረት በ92 ዓመታቸው በአብይ ጾም ውስጥ ከዚህ ዓለም በሞት ተለዩ። መነኮሳት ልጆቻቸውም ከአባታቸው ይህንን ቃል ሲሰሙ እጅግ አዝነው ከሐዘናቸው ብዛትም የተነሳ በትንሣኤ ቀን ምንም ሳያደርጉ ቀሩ። በዚህም ጊዜ አቡነ ዮናስ ተገልጸው ልጆቼ ሆይ ከእኔ ሐዘን የጌታዬ ትንሣኤ ይበልጣልና አሁን ትንሣኤውን አድርጉ አሏቸው። ልጆቻቸውም እኛ ምንም ነገር የለንም፣ ትንሣኤውን እንዴት እናድርግ አሉ። ጻድቁ አቡነ ዮናስም ሶስት አጋዞች ወደ እናንተ ይመጣሉና እነርሱን አርዳችሁ በዓሉን አሳልፉ። አጋዘኖቹ እንቢ ብሏችሁ እንኳ በአቡነ ዮናስ ስም ገዝቷቸው አሏቸው። ከዚያም ጻድቁ እንደተናገሩት ሶስት አጋዞች ስለመጡ ተይዘው ሁለቱ ሲታረዱ አንዱ ግን ሊሮጥ ሲል መነኮሳቱ በጻድቁ አቡነ ዮናስ ስም ቁም አሉት። ቢገስጹትም ቁም ብለው ቢገስጹትም ቆመላቸው። ጻድቁ ኤርትራ ውስጥ በስማቸው የተገደሙ ገዳማት ደብረ ድሁሃን ቆሃይን፣ ደብረ ጽጌ ትምዛህል፣ ደብረ ጽዮን አዲ ወሰህና ሙራደ ቃል ደብረ ሳህል ይባላሉ። በሙራደ ቃል ደብረ ሳህል ገዳማቸው ውስጥ ጻድቁ ተቀምጠው ይጸልዩበት የነበረው ዋሻና የእግራቸው አሻራ በድንጋይ ላይ ተቀርጾ ይገኛል። በኢትዮጵያም ውስጥ በትግራይ ክልል ደብረ ጸሪቅ የሚባል ገዳም አላቸው። አባታችን አቡነ ዮናስ ጽኑ ከሆነው መንፈሳዊ ተጋድሏቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርት እመቤታችንን፣ መላእክቱን፣ ቅዱሳን ሰማዕታቱን ሁሉ አስከትሎ ወደ እርሳቸው መጥቶ ለትውልድ የሚሆነውን ምሕረት ቃል ኪዳን ገባላቸው። ወዳጄ ዮናስ ሆይ ገድልህን ፈጽመሃልና ጾምህንና ጸሎትህንም ተቀብያለሁና ካሁን በኋላ ግን ተድላ ደስታ ወዳለበት ግባ። ገድልህን የሰማ ያሰማ ያነበበ እንዲሁም አስኬማህንና ቆብህን በስምህም የሚቀበሉ 135,000 ልጆችን ካንተ ጋራ ይንገሱ ዘንድ አስራት አድርጌ ሰጥቻለሁ በማለት ሌላም ቃል ኪዳን ገባላቸው። አቡነ ዮናስ ያረፉት መጋቢት 17 ቀን ቢሆንም ይህ ወቅት ታላቁ አብይ ጾም የሚውልበት ስለሆነ በዓለ ዕረፍታቸውን ጥር 21 ቀን ከእመቤታችን የዕረፍት በዓል ጋር አንድ ላይ እንዲያከብሩ ለልጆቻቸው አስቀድመው ነግረዋቸው ስለነበረ በዚህ ዕለት በሁሉም የጻድቁ ገዳማት ውስጥ በታላቅ ክብረ በዓል ታስበው ይውላሉ። የአቡነ ዮናስ ረድኤታቸው በረከታቸው ይደርብን፣ በጸሎታቸውም ይማረን። አባ ሊባኖስ ማለት ልክ እንደ ነብዩ ሙሴ ከአለት ላይ ውሃን እያፈለቁ ድውያንን በመፈወስ የሚታወቁ ሲሆን የኢትዮጵያ ብርሃኗ የሆኑ የአቡነ ተክለ ሃይማኖት ታላቁ ገዳማቸው ደብረ ሊባኖስ በስማቸው የተሰየመላቸው ጻድቁ ቅዱስ ላሊበላ በ23 ዓመት ውስጥ ካነጻቸው ከነዚያ እጅግ ድንቅ 11 ቤተ መቅደሶች ውስጥ አንደኛው በስማቸው በአባ ሊባኖስ ስም የተሰየመላቸው ታላቅ ጻድቅ ናቸው። ታላቁ ደብረ ሊባኖስ አንድነት ገዳም ያሳተመው ቅዱስ ገድላቸው እንደሚናገረው የአቡነ ሊባኖስ አባታቸው አብርሃም እናታቸው ንግሥት ይባላሉ። እነርሱም በወርቅና በብር እጅግ የበለጸጉ ሮማውያን ናቸው። ልጃቸው አባ ሊባኖስን በሃይማኖት በምግባር ኮትኩተው ካሳደጓቸው በኋላ እድሜያቸው ሲደርስ በቤተ ክርስቲያን ስርዓት ያጋቧቸው ዘንድ ከቁስጥንጥንያ ሀገር ሚስት ባመጡላቸው ጊዜ እርሳቸው ግን ፈጽመው እምቢ አሉ። ወደ ጫጉላ ቤትም መግባትን እምቢ አሉ። በዚህም ጊዜ ነብዩ ሳሙኤልን እንደጠራው አባታችንንም እግዚአብሔር 3 ጊዜ በስማቸው ጠራቸውና ከአባትህ ተለይ፣ አንተ የመንግስተ ሰማያት ሙሽራ ነህ እንጂ በዚህ ምድራዊ ዓለም ሙሽራ አይደለህም አላቸው። አባታችንም ወዴት እሄዳለሁ? ምን ላድርግ ባሉ ጊዜ ወዲያው ሊቀ መላእክት ቅዱስ ገብርኤል ታዞ በሌሊት መጥቶ ከአባታቸው ቤት አውጥቶ ታላቁ አባት አባ ጳኩሚስ ዘንድ አደረሷቸው። ታላቁ አባት አባ ጳኩሚስም ለአባ ሊባኖስ በዓት በመስጠት ገዳመ ሥርዓትን፣ አስኬማ መላእክትን፣ ቅናተ ዮሐንስን አስተምረው አመነኮሷቸው። ከዚህም በኋላ አቡነ ሊባኖስ ከአባታቸው ቤት ወስዶ አባ ጳኩሚስ ገዳም ያደረሳቸው መልአክ ድጋሜ ተገለጠላቸውና ወደ ቅድስት ሀገር ኢትዮጵያ ሂድና ተጋድሎህን በዚያ ፈጽም፣ ዝናህም በስፋት ይነገራል፣ ለብዙዎችም አባት ትሆናቸዋለህ ካሏቸው በኋላ ራሱ መልአኩ ወደ ኢትዮጵያ መጣቸውና አክሱም ተቀመጡ። በዚያ በብዙ ተጋድሎ ከቆዩ በኋላ ወደ ሸዋ መጥተው ወንጌልን ዞረው አስተምረው ብዙ ድውያንን ፈውሰው ከዓመታት ቆይታ በኋላ ተመልሰው አክሱም ሄደዋል። በዚያም 7 የተለያዩ ፈዋሽ ጠበሎችን ከድንጋይ ላይ በታምራት አፍልቀው ድውያንን ፈውሰው እውራንን አብርተዋል። በዓታቸውንም ከአክሱም ጽዮን ፊት ለፊት አድርገው ሲኖሩ ከዕለታት በአንደኛው ቀን አባታችን በታምራት ከጭንጫ ላይ ያፈለቁት ጠበል ተራ ውሃ ነው ብላ አንዲት ሴት ልጇን አዝላ ልትቀዳ መጣች። ወዲያውም ከቦታው ስትደርስ አድጧት ወደቀችና ልጇም አምልጧት ልቡ ድንጋይ መትቶት ሞተ። ሴትየዋም ስትጮህ አባ ሊባኖስ ፈጥነው ወጡና በልጁ ላይ ጸለዩ። በመስቀል ምልክትም አማትበው ከሞት አስነስተውታል። ሕፃኑም ልጅ ከሞት እንደተነሳ አምላከ አባ ሊባኖስ ብሎ አመሰገነ። ይህንንም ደግ ስራቸውንና ታምራታቸውን ያዩ አንዳንድ እኩይ ካህናት በቅናት ተመልክተው ምትሃት ነው የሚያሳየው ብለው በጻድቁ ላይ ሕዝቡን አሳደሙባቸው። አባታችንም ካህናቱን ለመምከር ቢሞክርም አላስቀምጥ አሏቸው። ይልቁንም ጦራቸውን ይዘው አሳደዷቸው። አባታችንም በዚህ አዝነው ከአክሱም ተነስተው ደርቅ ወደምትባል ቦታ ሄዱ። በዚያ በጾም በጸሎት እየተጋደሉ ሲኖሩ በእነዚያ በጠሏቸውና በክፋት በተነሱባቸው ካህናት ሀገር ለ3 ዓመት ምንም ዝናብ ሳይዘንብ ቀረ። አባታችን በተሰደዱበት በደርቅ አገር ግን ብዙ ዝናብ ይዘንብ ነበር። አባታችን በደርቃም ሳሉ እንደ ልማዳቸው ከአለት ላይ ውሃ አፍልቀው ብዙ ድውያንን ፈውሰውበታል። በዚያም ትልቅ በዓት ሰርተው በተጋድሎ ሲኖሩ በክፉ የተነሱባቸው እነዚያ እኩይ የሆኑ ካህናት መጥተው አባታችንን በከንቱ አምተንሃል፣ በድለንሃል፣ ይቅር በለን፣ በድርቅ ማለቃችን ነውና ዝናብ እንዲዘንብልን ጸልይልን ብለው ከእግራቸው ስር ወደቁ። አባታችንም ይቅር ብለው ከፈጣሪ አማለዷቸው። ዝናቡም ወዲያው ዘነበላቸውና በአገሪቱ ጥጋብ ሆነ። ከዚህም በኋላ አባታችን አስቀድመው ወዳዩዋት ወደ ሸዋ ምድር ግራርያ መጡና በዓታቸው በአስቦት ጫካ አደረጉ። ነገር ግን መልአኩ ተገልጦላቸው ሊባኖስ ሆይ ከዚህ ቦታ ያንተ መኖሪያ አይደለም፣ በዚህ ቦታ ላይ እግዚአብሔርንና ሰውን የሚያገናኝ የሚያስታርቅ ታላቅ ጻድቅ ይወጣበታልና ይህ ቦታ የእርሱ ርስት ነው፣ የብዙ መነኮሳትን መንደር ይሆናል። ነገር ግን የቦታው ስም በአንተ ስም ይጠራልሃል አላቸው። በኋላም አባታችን ተክለ ሃይማኖት ተወልደው በዓታቸውን በዚያ ቦታ ላይ ሲያጸኑ ቦታው ግን ደብረ ሊባኖስ ተብሎ በመጀመሪያው አባት በአባ ሊባኖስ ስም ተሰየመ። መልአኩም በሌሊት እየመራ ወደ አክሱም ወሰዳቸው። ከዚያም ታሪክ ወደምትሰራበት ዕጣ ክፍልህ ወደ ሆነው ቦታ አደርሰሃለሁ አላቸውና ወደ ኤርትራ አካለ ጉዞይ አውራጃ ልዩ ስሙ መጣ ወደ ተባለው ቦታ ወሰዳቸው። በዚያም አባታችን ድውያንን እየፈወሱ ለምጻሞችን እያነጹ ሙታንን እያስነሱ ብዙ ታምራትን እያደረጉ ወንጌልን እየሰበኩ ገዳመ ደብረ ሊባኖስ ወርቅ ሐም ሊባኖስ ዘመጣ የሚባለውን ትልቁን ገዳማቸውን መሰረቱ። በወቅቱ የነበረው የአጼ ገብረ መስቀል የመጀመሪያው ቤተ መቅደስ አሰራላቸው። ይኸውም ገዳም በተፈጥሯዊ አቀማመጡ እጅግ አስደናቂ ነው። በመንፈሳዊ ጉዟቸው ወቅት ይህንን ገዳም የጻድቁ መካነ አጽም ተሳልመን ለመባረክ በቅተናል። ታላቁ ጻድቁ ቅዱስ ላሊበላ 23 ዓመታት ውስጥ ካነጿቸው እጅግ ድንቅ ከሆኑት 11 ቤተ መቅደሶች ውስጥ አንደኛው በአባ ሊባኖስ ስም ሰይሞላቸዋል። ሌላኛው ትልቁ ገዳማቸው ትግራይ ተንቤን ውስጥ ይገኛል። አባ ሊባኖስ ከአዲስ አበባ ከምትገኘውና እጅግ ታምረኛ ከሆነች ከሐመረ ኖህ እንጦጦ ኪዳነ ምሕረት ገዳም ጋር የተያያዘ ታላቅ ታሪክ አላቸው። ይኸውም ታቦተ ኪዳነ ምሕረት ከተጉለትና ቡልጋ አውራጃ ከመጣችበት ከ484 ዓመተ ምህረት ጀምሮ በዚያውን ባለችበት እንጦጦ ላይ ስትደርስ በፈቃደ እግዚአብሔር በሾላ ዛፍ ግንድ ውስጥም ተሰውራ ለብዙ ዘመን ትኖር ነበር። የሮሙ ተወላጅ ጻድቁ አባ ሊባኖስ በ5ኛው መቶ ክፍለ ዘመን መልአኩ ቅዱስ ገብርኤል እየመራቸው ዛሬ ሐመረ ኖህ ከተባለችው ከዚህች ቦታ ላይ በደረሱ ጊዜ ታቦቷ ተሰውራ ከተቀመጠችበት ቦታ ላይ በንብ ተከባ ብርሃን ሲያበራባት ተመለከቱ። እንዲሁም ከሾላው ዛፍ ግንድ ላይ በሳንቃ የተዘጋ ክፍል ተመልክተው ቢከፍቱት የኪዳነ ምሕረት ታቦት አገኙ። አባታችን አባ ሊባኖስም በዚህች ቦታ ላይ መንፈሳዊ ትሩፋትን እየሰሩ በአገልግሎት ከቆዩ በኋላ በቦታው ላይ ቤተ መቅደስ አንጸው ታቦቱን አስገብተው ቅዳሴ ቤቱን አክብረው አስቀድማ እመቤታችን ባርካ ያፈለቀችውን ጸበሉን ከልለው ዙሪያውን እጸድ ተክለው መነኩሳትን ሰብስበው የአንድነት ገዳም ገድመው አባ ዘክርስቶስ የሚባሉትን ደገኛ መነኩሴ ለመናንያኑ አበምኔት አድርገው ሾመው ወደ ሌላ ቦታ ለመሄድ መነኩሳቱን ሲሰናበቱ ስለ ቦታዋ እንዲህ የሚል ትንቢት ተናገሩ። ልጄ ሆይ፣ ልጆቼ ሆይ በሉ ይህችን ቅድስቲቱን ቦታ አደራ ሰጥቻችኋለሁ። በኋላኛው ዘመን ታላቅ ቦታ ትሆንላችኋለች። አጋንንት ይወገዱባታል፣ የብዙ ቅዱሳን አጽም ያርፍባታል፣ ነገስታትና ጳጳሳት ይሰግዱባታል፣ ብዙ መናንያን መጠጊያ ያደርጓታል። ቤተ መቅደሷ በወርቅና በብር ተጊጣ ትታነጻለች፣ የአንድነቱም ገዳም ተሻሽሎ ይቋቋምባታል ብለው ገዳማውያን ልጆቻቸውን ባርከው በመሰናበት እግዚአብሔር ወዳዘዛቸው ቦታ ሄዱ። በትንቢታቸው መሰረት ዛሬ ላይ እንጦጦ ኪዳነ ምሕረት ገዳም ላይ በምስክርነት ሲነገር የሚሰማው ታምር ሁሉ እጅግ ድንቅ ነው። በቃል ኪዳኗ ጥላ ስር የተጠለሉ ወዳጆቿ እልፍ ናቸው። እጅግ ድንቅ ድንቅ ታምራትን በማድረግ የሚታወቁት አባታችን እንደ ተሰዓቱ ቅዱሳን ከሮም በመምጣት በሀገራችን ላይ የወንጌልን ብርሃን አብርተዋል። በመጨረሻም ጥቅምት 2 ቀን ተጸንሰው ሐምሌ 3 ቀን ተወልደው ጥር 3 ቀን በታላቅ ክብር አርፈዋል። ቅዳሴ ቤታቸውም ሐምሌ 3 ቀን ነው። ይኸውም ለመጀመሪያ ጊዜ በአጼ ገብረ መስቀል በስማቸው ቤተክርስቲያን ተሰርቶ የተመረቀበት ዕለት ነው። አባ ሊባኖስ ከእረፍታቸው በኋላ ያደረጓቸው ታምራት እጅግ ብዙ ናቸው። በአጸደ ነፍስም በረድኤት እየተገለጡ የፈወሷቸው ሰዎች ብዙ ናቸው። ከእነርሱም ውስጥ አንዱ ከንጉሱ ሰይፈ አርዕድ ጭፍሮች ውስጥ በጽኑ የታመመ ትከሻው ከጉልበቱ እስኪገናኝ ድረስ የጎበጠ አንድ ወታደር ነበር። ወደ አባታችን ወደ አባ ሊባኖስ የመቃብር ቦታ በፈረስ ጭነው አምጥተው አባታችን ሊባኖስ ዘመጣ ባርከው ባፈለቁት በሕይወት ውሃ አጠመቁትና በክቡር በአባታችን በአባ ሊባኖስ መካነ መቃብር ውስጥ አስተኙት። ሌሊትም በሆነ ጊዜ ካህናቱ በማህሌት እያመሰገኑ ሳሉ የዚያ ሕመምተኛ ወታደር አጥንቶች ሲንቋቁ ሰምተው ከቤተ ክርስቲያን እንጨት የተሰበረ መስሏቸውና ወደ ላይ ወደ ቤተ ክርስቲያኑ ጠፈር ይመለከቱ ጀመር። ዳግመኛ ወደዚያ ሕመምተኛ ወታደር ቢሄዱ ሁለንተናው ተቃንቶ ድኖ አገኙት። ከተኛበትም ቢያነሱት እግሩና ወገቡ ጸንቶለት ተቃንቶ ፈጽሞ ድኖ በእግሩ ሄደ። አንድ ካህን ወንድሜ ሆይ እንደምን ሆነህ ዳንክ ብሎ ቢጠይቀው ወታደሩ እኔ ተነስቼ ሳለ አንድ ሰው በመነኩሴ ተመስሎ ወደ እኔ መጣና በመስቀል ምልክት በላይ ላይ አማተበ። ወዲያውም አጥንቶቼ ሁሉ እየተንቋቁ ጮኹ። ይኸው ዛሬ እናንተ እንደምታዩኝ ተቃንቼ ፈጽሜ ድኛለሁ ብሎ መሰከረ። አስደናቂ ታምራትን በማድረግ የሚታወቁት አባ ሊባኖስ በአጸደ ነፍስ ሆነው ለዚህ የሰይፍ አርዕድ ወታደር ያደረጉለትን ይህንን ታላቅ ተአምር ያዩና የሰሙ ሁሉ የአባ ሊባኖስን አምላክ ልዑል እግዚአብሔርን አመሰገኑት። ያም ፈጽሞ ታሞ የነበረው ወታደር አባታችን በጸሎታቸው ካፈለቁት ፈዋሽ ጠበል ይዞ ወደ ንጉሠ ሰይፈ አርዕድ ሄደ። በዚህም ምክንያት ንጉሱ ወደደው። ያንን ሕመምተኛ ያየው ሁሉም እጅግ አደነቀ። ወታደሩም ብዙ ገንዘብ ባገኘ ጊዜ ገንዘቡን ሁሉ ለአባ ሊባኖስ ቤተክርስቲያን ሰጠ። ስሙም መጣህ መሃሮ ተባለ። የጉዞ ማስታወሻ። አቡነ ሊባኖስ በአካለ ሥጋ እያሉ በርካታ ድንቅ ድንቅ ታምራትን የፈጸሙበትን በኋላም የከበረ አጽማቸው ያረፈበት ታላቁን ደብረ ወርቅ ገዳም ጻድቁ የመሰረቱት በ523 ዓመተ ምህረት ነው። ኤርትራ ውስጥ የሚገኙ ገዳማት ከተሳለምን በኋላ በመጨረሻም ከኤርትራ መውጫ በዛላ አንበሳ በኩል ስለነበረ ዛላ አንበሳ ሳንደርስ ወደ ገዳሙ ለመሄድ በጾረና በኩል የሚወስደው መንገድ ይዘን መጓዝ ነበረብን። ይኸውም ጾረና የሚባለው ቦታ ወንድም ወንድሙን በከንቱ በገደለበት በ1993 ጦርነት ወቅት ከባድ ውጊያ የነበረበት ቦታ ነው። ወደ ገዳሙ ስንሄድ ለውጊያ ዝግጅት የተደረገባቸው በአካባቢው በጣም በርካታ የድንጋይ ምሽጎች አሁንም ድረስ ይታያሉ። መኪናው መግባት እስከሚችልበት ድረስ ከተጓዝን በኋላ አስቸጋሪውን የእግር መንገድ ጨርሰን ገዳሙን ለመድረስ ከ4 ሰዓት በላይ ፈጅቶብናል። ወደ ገዳሙ ለመሄድ ግን ከዛላ አንበሳ በኩል በመኪና ቅርብ የ2 ሰዓት መንገድ እንደነበረ የሰማነው ከጉዞ ከተመለስን በኋላ ነው። ይኸውም ገዳም በተፈጥሯዊ አቀማመጡ እጅግ አስደናቂ ሲሆን አባ ሊባኖስ በ523 ዓመተ ምህረት የመሰረቱት እጅግ ጥንታዊ ገዳም ነው። አባታችን አባ ሊባኖስ እንደ ነብዩ ሙሴ ከደረቅ ጭንጫ ላይ ውሃ በማፍለቅና ድውያንን በመፈወስ በብዛት ይታወቃሉ። እኛም በብዙ የእግር መንገድ ድካም ወደ ገዳሙ ክልል እንደገባን ጻድቁ ባፈለቁት ጠበል ተጠመቅን። ገዳሙ ውስጥ ያሉ መናንያን እኛን ለመቀበል የነበራቸው ጉጉት ፍቅር ልብ ይሰብራል። እግራችንን አጥበውና የእኛን የኃጢአተኞችን እግር ስመው ወደ ማረፊያ ቦታ ወሰዱን። ከዚያም የገዳሙን ዳቤና ጠላ አቅርበውልን ረሃባችንን አስታግሰው አጠገቡን። ማታ ላይ ገዳሙ ውስጥ በእድሜም ሆነ በእውቀትና በጸጋ የሚበልጡት ታላቁ አባት በተለያዩ ርዕሶች ጉዳይ ብዙ አስተማሩን። ይመጣ ዘንድ ስላለው ሳልሳዊ ቴዎድሮስ፣ ስለ ቡና፣ ስለ ቅዱሳን መገለጥና ስለ ሌሎች ነገሮች በርካታ ምስጢራትን አስተማሩን። ሌሊት ተነስተን ቤተ መቅደስ ገብተን የአቡነ ሊባኖስን ቅዱስ አጽማቸውን ተሳልመን ጸሎተ ኪዳን አድርሰን ከዚያም ከገዳሙ ማዶ ትይዩ ቦታ ላይ የሚገኝ በሐዋርያት ስም የታነጸ ሌላ ፍልፍል ዋሻ ቤተ መቅደስ ስለነበር እርሱን ተሳልመን ወደ መጣንበት ለመመለስ ተዘጋጀን። የገዳሙ አባቶች ግን በእግር ያንን ያህል መንገድ ተመልሳችሁ መሄድ የለባችሁም ብለው በገዳሙ ወጪ የሀገሩን የጭነት መኪና ተከራይተው አስመጥተውልን ስለነበር ውስጣችን በገዳማውያን ፍቅር በጣም ነው የተነካው። ምንም ባይኖራቸውም የኛ ፍቅር አገብሯቸው በገዳሙ ወጪ በእነርሱ 1000 ናቅፍ በእኛ በወቅቱ ምንዛሬ 1850 ብር አውጥተው ለኛ መኪና ተከራዩልን። በሄድንባቸውም በብዙዎች ገዳማት ውስጥም በምናየው ነገር ውስጣችን ያዝናል። ለእኔ ግን በይበልጥ የአባ ሊባኖስ ገዳም አባቶች ፍቅር ይበልጥ ውስጤን ነክቶታል። ከ90 በላይ የሚሆኑት የገዳሙ መነኮሳት መተዳደሪያቸው ጥቂት የእርሻ መሬት ነው። ከዓመት ቀለባቸው ላይ ቀንሰው ነው ለኛ 1850 ብር አውጥተው መኪና ተከራይተውልን የገዳሙን ክልል ለቀን ስንወጣ ፊቴን በነጠላ ሸፍኜ ከልቤ ነበር ያነባሁት። አስቸጋሪውን የፒስታ መንገድ ገዳማውያኑ በተከራዩልን የጭነት መኪና ለ3 ሰዓት ያህል ተጉዘን የራሳችንን የጉዞ መኪና ከቆመበት ቦታ ጾረና ደረስን። እግዚአብሔር ፈቅዶ ወደፊት ድንበሩ ክፍት ከሆነ ወደዚህ ታላቅ ገዳም ድጋሚ ተመልሰን ውለታቸውን መክፈል ባንችል እንኳን ድጋሚ እንድናገኛቸው በረከታቸውን እንድንቀበል የጻድቁ የአቡነ ሊባኖስ ቅዱስ ፈቃድ ይሁንልን። የአቡነ ሊባኖስ በረከታቸው ይደርብን፣ አሜን። ቃል ሲነገር ልስማ፣ ጌታ ሆይ እባክህ፣ ቃል ሲነገር ልስማ፣ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ከፈትከው።